ተቋማት ለደንበኞቻቸው የሚሰጡት አገልግሎት ቀልጣፋና ተደራሽ እንዲሆን በቴክኖሎጂ የታገዘ የዲጂታል አገልግሎትን ምርጫቸው እያደረጉ ነው። ጤና ሚኒስቴር በአገር አቀፍ ደረጃ የዲጂታል ጤና ክፍያዎችን ለማስጀመር የሚያስችል የመግባቢያ ስምምነትን ከተለያዩ ባንኮችና የክፍያ አገልግሎት ከሚሰጡ ተቋማት ጋር ተፈራርሟል። በጤናው ዘርፍ ላይ የሚሰጡ አገልግሎቶችንና የክፍያ ስርዓትን digitalized በማድረግ የሕክምና አገልግሎት አሰጣጡ ተደራሽ፣ ቀልጣፋና ምቹ እንዲሆን ያግዛል ተብሏል። በስምምነቱ ላይ የተገኙት የጤና ሚኒስትር ዶክተር መቅደስ ዳባ የዲጂታል ጤና ክፍያ ስርዓቱ የጤናውን ዘርፍ አንድ እርምጃ ወደፊት የሚያራምድና የክፍያ ስርዓቱ አስተማማኝ እንዲሆን የሚያስችል መሆኑን ገልጸዋል።
የተለያዩ የ payment system ኦች አሉን እንደምታውቁት። እነዚህንና የጤና ቴክኖሎጂዎችን በማቀራረብ በተለይ ህብረተሰብ አባላታችን በዲጂታል የጤና አገልግሎትን የክፍያ ሙከራ ስርዓት ትግበራ የምናደርግበት ነው። በዛሬ ስምምነት ደግሞ አንድ እርምጃ የጤናውን ዘርፍ ወደፊት ለማራመድ የምንሰራው ስራ ይሆናል ማለት ነው። በየዕለቱ ጥቅማ ጥቅሞቻችንን digitalize የምናደርግ፣ በየዕለቱ የምንጠቀማቸውን አገልግሎቶች ወደዛ የምናደርግበት ነው። የበለጠ ደግሞ የክፍያ ስርዓታችን አስተማማኝ እንዲሆን፣ እንዲታይ፣ እንደገና ደግሞ በደንብ ለህብረተሰባችንም የተጠያቂነት አቅማችንን እንዲጨምር የሚያግዝ ስለሚሆን በዚህ ላይ በጣም ደህንነቱም የክፍያ ስርዓቱም እና አካሄዱ ትክክለኛ እንዲሆን እስከዛሬ የተሰሩ የዲጂታል ስራዎቻችንን ለጤናው ዘርፍ የመጠቀሚያ አንድ platform ኣችን ይሆናል ማለት ነው።
በአሁኑ ወቅት የካርድ አገልግሎትና ሌሎች የጤና አገልግሎቶችን በማዘመን የጤናው ዘርፍ ወደ ዲጂታል እንዲመጣ የተለያዩ ስራዎች እየተሰሩ እንደሚገኙ ተጠቁሟል። የዲጂታል ክፍያ አሰራሩ የሌሎች ተቋማትን ተሞክሮ በመውሰድ ተግባራዊ የተደረገ መሆኑ ተመላክቷል።
የጤና ስርዓቱ አሁን ላይ በጣም በብዙ መንገድ ወደ digitalization እየተሸጋገረ ነው ያለው። እንግዲህ እንደምታውቁት አሁን የሚሰጡት የጤና አገልግሎቶች ከዚህ በፊት የነበሩት አብዛኞቹ in person plus ደግሞ in person ብቻ መሆን ሳይሆን physical intervention የሚፈልጉ ናቸው፣ በተቋሞች በኩል ያለው ስራ ማለት ነው። አሁን ግን በቴክኖሎጂ ብዙ ስራዎች እየተሰሩ ነው የሚገኙት ማለት ነው። ታካሚዎች ሲመጡ ታካሚዎችን መረጃ፣ የታካሚዎችን የሕክምና process በሙሉ በ computerized በሆነ መንገድ እየተሰራ ነው የሚገኘው አሁን ብዙ ተቋማት ላይ። አንዱ ደግሞ የዚህም አካል የክፍያ ስርዓቱ ነው። ክፍያውም ደግሞ በ digital payment አሁን ባንኮች በተለያየ solution ስላላቸው እሱም ደግሞ digitalize ሆኖ ሙሉ በሙሉ በተቋሞች ላይ ያለው የክፍያ plus ም የጤናው አገልግሎት በሙሉ ወደ ዲጂታል ምዕራፍ የሚሸጋገርበት እንዲሆን ነው ማለት ነው።
ይህ የክፍያ ስርዓት ሁሉንም የማህበረሰብ ክፍል ታሳቢ እያደረገ ነው ተብሏል።
Account ም ካርድም ያላቸው፣ account ያላቸው፣ ሞባይል ያላቸው ግን በሞባይል account መጠቀም ያልጀመሩ plus ደግሞ ምንም መጠቀም የማይችሉ cash ብቻ ይዘው የሚመጡ ሊኖሩ ይችላሉ። እነዚህ መስፈርቶች ለፋይናንስ ተቋሞች በቀረበው የ requirement ወይም ፍላጎት መግለጫ ላይ ተቀምጠዋል። እነዚህን ሰዎች በሙሉ እንዴት ታስተናግዳላችሁ ነው የተባሉት ማለት ነው። ስለዚህ እነሱ ቴክኖሎጂን ይዘው ሲመጡ አንድ በሞባይል ክፍያ ሁሉንም ባማከለ መልኩ መሰብሰብ እንዲችሉ፣ ሁለት በካርድ፣ ሶስተኛ ደግሞ መጨረሻ stage cash እንኳን ይዞ የሚመጣ ሰው ካለ day one ላይ 100% ዲጂታል ሊሆን ስለማይችል የ cash ከፋዮችን እንኳን እንዴት ማስተናገድ እንደሚችሉ በቴክኖሎጂ ሰርቶ መጥተው cash ኡን ሊቀበሉ ይችላሉ cashier ኦች በተቋማት፣ ነገር ግን cash ኡን የሚቀበሉበት መንገድ በቴክኖሎጂ ነው ማለት ነው።
የዲጂታል ጤና ክፍያ ስርዓቱ በመጀመሪያ በአዲስ አበባና ድሬዳዋ ከተሞች በሙከራ ደረጃ የሚተገበር ሲሆን በቀጣይ ወደ ሌሎች አካባቢዎች ለማስፋፋት መታቀዱ ተገልጿል።